የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።
ጤና ይስጥልኝ። እንዴት አላችሁ? የታህሳሱን ግርግር በበፊት ስሙ ገነተ ልዑል ቤተ መንግሥት በአሁኑ አዲስ አበባ ዩኒቨርሲቲ ተገኝቼ በዚያው በጊዜው መንፈስ የመፈንቅለ መንግሥቱን አገባብና አወጣጡን ራሱ አዲስ አበባ ዩኒቨርሲቲ ፕሬስ ባሳተመው የብርሃኑ አስረስ ማን ይናገር የነበረ የታህሳሱ ግርግርና መዘዙ መጽሐፍ ተመልክቼዋለሁ። ተከተሉኝማ። ማስታወቂያ። ከዛሬ ከታህሳስ 8 ቀን 1953 ዓመተ ምህረት ጀምሮ ላልተወሰነ ጊዜ ከምሽቱ 12 ሰዓት እስከ ጧቱ 1 ሰዓት ድረስ ማንኛውም መኪና ከአዲስ አበባ ደብረ ዘይት በሚወስደው የባቡርና የመኪና መንገድ መተላለፍ በፍጹም ክልክል መሆኑን አስቀድመን እናስታውቃለን። የኢትዮጵያ ሬዲዮ ጣቢያ ከአሁኑ ጀምሮ ወደፊት የሚሆነውን ማንኛውም ሁሉ በዚሁ መስመር የሚያሰማ መሆኑን እንገልጣለን። በቀዳማዊ ኃይለ ሥላሴ ንጉሠ ነገሥት መንግሥት የጦር ሰራዊት ጠቅላይ ኤታማዦር ሹም ሜጀር ጀነራል መርዕድ መንገሻ። ቀኑ ያኔም ቅዳሜ፣ ይሄው ዛሬም ቅዳሜ። ትግልና እልቂቱ። የክብር ዘበኛ መምሪያውን የተቆጣጠረው የጦር ሰራዊት ክፍል ከ36ኛ ሻለቃ አንድ የመቶ ጦር ተጨማሪ በማድረግ በታንክ ታጅቦ ወደ ገነተ ልዑል ቤተ መንግሥት አመራ። ይህ እንደሆነም በዚያው አካባቢ ይጠባበቅ የነበረው የክብር ዘበኛ ሰራዊት በኃይል ተከላክሎ በጦር ሰራዊቱ ላይ ከፍተኛ ጉዳት አደረሰ። ከምከታውም በኋላ ጦር ሰራዊቱ ለድጋፍ ያሰለፈው ሰላማዊ ሕዝብ በማርቆስና በዋናው በር በኩል እየጨፈረና ኃይለ ሥላሴ ድረስ በነፍሴ እያለ እየዘመረ መጣ። በእርግጥ ሁኔታው አሳዛኝ ገጽታ ነበረው። ሕዝቡ ከበስተጀርባው የነበረው ምስጢር አላወቀም ማለት እችላለሁ። ምክንያቱም ከሕዝቡ በስተጀርባ ጦር ሰራዊት ይከተላል። ከፊት ለፊቱ የክብር ዘበኛ ለመከላከል ተሰልፏል። ከቤተ መንግሥቱ በስተምዕራብ በኩልም የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ሰራዊት ተጠግቷል። ይህ በድጋፍ ሰልፍ ስም እየተነዳ የመጣው ሰላማዊ ሕዝብ ከፊትም ከኋላም ከጎንም እንዲንቀሳቀስ የተደረገው በእሳት መሃል ነበር። እንዲህ ከበስተጀርባ ጦር እየተከተለው የመጣው ሕዝብ አጣብቂኝ ውስጥ ገብቶ እንዳይጨፈጨፍ ትዕግስት እየተደረገ ሳለ ከጦር ሰራዊቱ በኩል የሻምበል ደረጀ ኃይለ ማርያም ክብር ዘበኛን የሚደግፍ መስሎ የገነተ ልዑል ቤተ መንግሥት በር በታንክ በኋላ ማርሽ በመጣስ ታንኩን እስከ ቤተ መንግሥቱ ሰንደቅ ዓላማ መስቀያ ይዞት ገባ። ከገባም በኋላ ከታንኩ አናት አንገቱን ብቅ በማድረግ በጀነራል መንግስቱ ላይ የስድብና የዘለፋ ውርጅብኝ አወረደ። ስድቡንና ዘለፋውን ያወረደው የድምፅ ማጉያ በመጠቀም ነው። የሻምበል ደረጀ በመጀመሪያ የክብር ዘበኛ እጅህን ስጥ፣ ጀነራል መንግስቱ የጃንሆይን መንግስት ከድቷል፣ አታሏችኋል ካለ በኋላ ጀነራል መንግስቱን ካልጋ ቢሉህ አመድ ይሻላል አልክ? አንተ የድሃ ልጅ፣ ያ ድህነት ይሻልሃል? ጀነራል መንግስቱም ይሄ ውሻ ብለው በመናደድ ከአንድ አጠገባቸው ከነበረው ወታደር M1 ጠመንጃ ነጥቀው የሻምበል ደረጀን ገደሉ። ጀነራል ጽጌ ዲቡም እንዝርቱን ምታው፣ እንዝርቱን፣ እንዝርቱን ምታው እያሉ ቢጮሁ ወታደሩ አልገባው ስላለ ጀነራል መንግስቱ እንዳደረጉት ካጠገባቸው ከነበረ አንድ ወታደር M1 ጠመንጃ ነጥቀው ከታንኩ ላይ ተጠምዶ የነበረው መትረየስ የጥይት መጉረሻውን በመምታት ከጥቅም ውጭ አድርገውታል። በኋላ የግራ ቀኝ ሰራዊት ተኩስ ከከፈተና የሞት ሽረት ፍጥርቅ ከተካሄደ በኋላ የክብር ዘበኛ ጦር ተፈታ። የመቶ አለቃ ተክለ ማርያም ዘርፉ የመፈንቅለ መንግስቱ መሪዎች በነበሩበት በገነተ ልዑል በመጨረሻ ሰዓት ስለነበረው ሁኔታ እንደሚከተለው ይተርካል። በገነተ ልዑል ቤተ መንግስቱ ውስጥ የነበረን መኮንኖች በየፊናችን ለማምለጥ ተገደድን። ማምለጫ ለመፈለግ ሁላችንም ወዲያ ወዲህ እያልን ከቤተ መንግስቱ በስተጀርባ ባለው ቤንዚን ማደያ በኩል ለመውጣት ስንሞክር ሳናስበው ሁላችንም በአንድ አዳራሽ ውስጥ ተመልሰን ተገናኘን። በዚህ ጊዜ የሻምበል ባዬ ጥላሁን መኮንኖች፣ ከእንግዲህ ወዲህ ማዕረጋችን ለምንም አይጠቅመንም። ኮከባችንን አውልቀን ሁላችንም በእኩልነትና በወንድማማችነት ነው የምንተያየው። እኔ ኮከቤን አውልቃለሁ፣ እናንተም የየራሳችሁን አውልቁ ብሎ ከተናገረ በኋላ ለጀነራል መንግስቱ ሰላምታ ሰጥቶ የእሳቸውንም ማዕረግ አነሳ። የጀነራል መንግስቱን ማዕረግ ካነሳ በኋላ ወንድሞች፣ ከዚች ሰዓትና ደቂቃ ጀምሮ አመራሩን የሚይዘው እኔ ነኝ። ከግቢው እኔ እወጣለሁ። ችግር ካላጋጠመኝ ምልክት ስሰጥ እናንተም ተከትላችሁ ትወጡና በምሰጣችሁ ምልክት ትመራላችሁ። የምንሄደው ወደ እንጦጦ ነው በማለት ሲናገር የሻለቃ ዮሐንስ ምስክር ሕይወታቸውን በራሳቸው ሽጉጥ አጠፉ። ጀነራል መንግስቱ አዘኑ። የሻምበል ባዬ ወጥቶ በመሄድ ምልክት ሰጠን። እሱን ተከትለን በመሄድ በቀጨኔ መድኃኔ ዓለም አድርገን ምንም ሳይደርስብን እንጦጦ ማርያም አጠገብ ደረስን። ሌተናል ኮሎኔል ወርቅነህና የሻለቃ ተሰማ ዋቅጅራ ደግሞ አንድ ኮርስና የአንድ መስሪያ ቤት አባሎች ስለነበሩ ከቤተ መንግስቱ አብረው ወጥተው ቀጨኔ መድኃኔ ዓለም አካባቢ ከመንደር መሃል ለአንድ አልባሌ ቤት ባለቤት 50 ብር ከፍለው ገብተው ተደብቀው አደሩ። መቼም የገርማሜ ነዋይና የመንግስቱ ነዋይ ፍጻሜያቸው ይታወቃል። ለዛሬ ፕሮግራም የመሰናጃ መስመር የከፈተውን ባወጣጥና ባገባባቸው መሃል ስለተፈጸመው ድርጊት ትዝብቴን ላካፍላችሁ። መኳንንቱ ወደ አረንጓዴ ሳሎን ተዛወሩ የተባልነው ለርሸና ነው በሚል ግምት ጀነራል መንግስቱ ወደ ሳሎኑ ሲመጡ አቶ አምደ ሚካኤል ደሳለኝ የፕሮፓጋንዳ መስሪያ ቤት ምክትል ሚኒስቴር ወንበር አንስተው ጀነራል መንግስቱ ሊመጡ ቃጡ። ጀነራል መንግስቱም አትለውም አሉ። በዚህ ጊዜ በሁሉም ላይ ያልታሰበ ተኩስ ተከፈተባቸው። ከዚያም መሞታቸውን ለማረጋገጥ የማጣሪያ ተኩስ ተደጋግሞ ተካሄደ። በዕለቱ የተረሸኑት የአፄ ኃይለ ሥላሴ መንግስት ባለስልጣናት የሚከተሉት ነበሩ። ልዑል ራስ ስዩም፣ ክቡር ራስ አበበ አረጋይ፣ ክቡር አቶ መኮንን ሀብተወልድ፣ ክቡር ብላታ አየለ ገብሬ፣ ክቡር ሜጀር ጀነራል ሙሉጌታ ቡሊ፣ ክቡር ሊቀ መኳስ ታደሰ ነጋሽ፣ ክቡር አፈ ንጉሥ ሼቴ ገዳ፣ ክቡር ብላታ ዳዊት ዕቁበ እግዚ፣ ክቡር አቶ አብደ ሚካኤል ደሳለኝ፣ ክቡር አቶ ገብረ ወልድ እንግዳ ወርቅ፣ ክቡር አባሃና ጅማ፣ ክቡር ደጃዝማች ለጥ ይበሉ ገብሬ፣ ክቡር አቶ ለማ ወልደ ገብርኤል፣ ክቡር አቶ አብዱላሂ ሙሚ፣ ክቡር አቶ ክብረት አስታጥቄ፣ ደጃዝማች በዛብህ ስለሺ የሕግ መወሰኛ ምክር ቤት አባል ምንም ሳያገኛቸው ተርፈዋል። ከንፍሮ ጥሬ የሚያወጣ አምላክ ይባል የለ ይላል የመጽሐፉ ደራሲ ብርሃኑ አስረስ። የመጽሐፉ ደራሲ አንድ ከብስል ጥሬ የወጣ እናት፣ አባት፣ እህት፣ ወንድም የማያቅ ግዑዝ ነገር ግን ዘንግተዋል። ያውም ደጃዝማቹ የተረፉት ጥይት ሳያገኛቸው ነው። ይሄ ግዑዝ ነገር ግን የተረፈው ጥይት መጥቶት ምንም ሳይሆን ነው። ያ ምንድን ነው ካላችሁ የኃይለ ሥላሴ የውበትና ተክለሰውነት መመልከቻ መስተዋታቸው። ቀልድ እንዳይመስላችሁ። አሁንም በአዲስ አበባ ዩኒቨርሲቲ ውስጥ ይገኛል። 20 ብር ከፍላችሁ ገብታችሁ መጎብኘት ትችላላችሁ። በግራ በኩል ከጫፍ በኩል ትንሽ ዝቅ ብሎ ላመል ያህል መስተዋቱ ጫር ብሏል። ቀሪው የመስተዋቱ ክፍል ግን እንዳለ ነው።
ስንጥቅ እንኳን የለውም። ጥይቱ በዚያ ተበስቶ አልፎ ሄዶ ይሆናል እንዳትሉ አልተበሳም። ስለዚህ አንጥሮ መልሶታል የሚለው መላምት ያስኬዳል። ታዲያ ይሄ ምን ይገርማል? አሁንስ በጥቁር መስታወት የሚዘጉ bullet proof የሚባሉ መኪኖች አሉ አደል እንዳትሉኝ፣ እኔስ የገረመኝ ይሄ አደል? የአሁኖቹ መሪዎች ጥይት በማይበሳው የመስታወት መኪና ቢሄዱ ሕዝቡን ፈርተውት ነው ሊባል ይችላል። ስንት ጠላት አላቸው ወዳጄ። ግን ጃንሆይ ጥይት በማይበሳው መስታወት ራሳቸውን የሚያዩት መልካቸውን ፈርተውት ነው? ሆሆ አላውቅም፣ አስገድሎ አያውቅም ይባላል። ለእኔም ከብስል ጥሬ መትረፉ ሳይሻለኝ አይቀርም።
የሄደማ ሄደ ነጎደ።
Counseling, but he's coming up.
የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል።
He's coming up.
ትውስታ ሬዲዮ።